الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። فإذا قيل لك አስኢላዎች ነበሩ። ያው ከመጀመሪያ ከትናንትና ቅራአታችን ላይ የወጡ ወይ አንድ ላይ አወጣላችኋለሁ አስኢላዎች። فإذا قيل لك ከተባልክ መጀመሪያ መት ነው የምረክብላችሁ። فإذا قيل لك ላንተ ከተባልክ ከተጠየቅህ ما الأصول الثلاثة ሶስቱ መሰረታዊ ነጥቦች ምንድናቸው ከተባልክ التي يجب የሚወጅቡ የሆኑ على الإنسان በሰው ልጅ ላይ የሚወጅቡ የሆኑ معرفتها ሊያውቋቸው የሚገቡ ግዳጅ የሆኑ ሶስት መሰረታዊ ነጥቦች ምንድናቸው ተብለህ ከተጠየክ፣ እደግመዋለሁ። فإذا قيل لك ከተጠየክ ما الأصول الثلاثة ሶስቱ መሰረታዊ ነጥቦች ምንድናቸው ለመሆኑ التي እነዛ ሶስት ነጥቦች يجب على الإنسان በእያንዳንዱ የሰው ልጅ ላይ ግዳጅ የሚሆኑ معرفتها እነሱን መረዳትና መገንዘብ ማወቅ ግድ የሚሆኑ ሶስት መሰረታዊ ነጥቦች ምንድናቸው ተብለህ ከተጠየክ فقل ብለህ መልስ። እነዛ ሶስት ነጥቦችማ በእያንዳንዱ ሰው ላይ ማወቁ ግዳጅ የሚሆኑ ነጥቦችማ በል معرفة العبد አንድ ባሪያ ማወቁ ነው። ማንን? ربه ጌታውን ማወቅ ነው። አንደኛ ይሄ ነው። ودينه ሃይማኖቱን መገንዘብ ነው በደንብ አድርጎ። ونبيه محمدا صلى الله عليه وسلم ነብዩን ሙሐመድን መረዳት ነው ማወቅ ነው። እነዚህ ሶስቱ የቀብር ጥያቄ ውስጥ ተያያዥነት ያላቸው ናቸው፣ ይመጣሉ ወደፊት። فقل معرفة العبد አንድ ባሪያ ማወቁ ነው። ربه ጌታውን ማወቁ ነው። بربوبيته وألوهيته وأسمائه وصفاته አሳምሮ አበጥሮ አብጠርጥሮ በሐዲስ በቁርአን የመጡትን ነጥቦች ሊረዳ ማለት ነው። ይሄ ነው። ودينه ዲኑንም ሊረዳ ዲኑንም ደግሞ እንደዚሁ ነቢ عليه الصلاة والسلام ይዘውት የመጡትን ዲን በሐዲስ በቁርአን ከመረጃ angle አጠጋግቶ በደንብ አድርጎ ሊረዳ ነው። ونبيه ጠጋ ጠጋ በላቸው። ونبيه ነብዩንም ያውቅ ነው ሙሐመድን صلى الله عليه وسلم። እነዚህ ናቸው በእያንዳንዱ ሰው ላይ ግዳጅ ሊሆኑ ማወቃቸው ግዳጅ የሆኑ መሰረታዊ ነጥቦች እነዚህ ናቸው። አንድ ባሪያ ማንን ማወቁ? አላህን ማወቅ፣ ودينه ዲኑን ማወቅ፣ ونبيه ሙሐመድ صلى الله عليه وسلم ነብዩን عليه الصلاة والسلام ማወቅ። እነዚህ ሶስቱን ማወቅ ነው። የግድ የመቃብር ጥያቄ ናቸው። ወደፊት ልንመጣ ነው። فإذا قيل لك ከተባልክ ከተጠየክ من ربك ጌታህ ማን ነው ተብለህ ከተጠየቅ፣ አሁን እዚህ ዱንያ ላይ ማለት ነው። ዱንያ ላይ ስትጠየቅ እንደዚህ ብለህ መልስ ነው የምትባለው። ነገር ግን ይሄ ጥያቄ የት ይመጣል? በመቃብር ውስጥ ራሱ የሚነሳ ጥያቄ ነው። መላኢካዎች መጥተው የሚያነሱት ጥያቄ ነው። እዚህ አሁኑኑ እንድንሰራባቸውና አውቀናቸው ተረድተን እንድንሄድ ነው። የዛን ጊዜ መልሱ እንዲመጣልን ማለት ነው። ምክንያቱም አንድ አካል በታዘዘው ነገር ላይ ከጸናና ያን የታዘዘውን ነገር ከፈጸመ እዛ አላህ Subhanahu Wa Ta'ala يثبته الله بالقول الثابت። እሺ فإذا قيل لك ከተጠየቅ من ربك ጌታህ ማን ነው ተብለህ ከተጠየቅ فقل በል ብለህ መልስ። ምን በል? ربي الله የኔ ጌታማ አላህ ነው በል። الذي ያ አላህ ያ የኔ ጌታ رباني እኔን ያንከባከበኝ የሆነ وربى ምንንም ብቻ وربى ያንከባከበ جميع العالمين ዓለማትን በሙሉ ፍጥረተ ዓለሙን ያንከባከበ በምኖቹ بنعمه በጸጋዎቹ ያንከባከበ ያ ነው የኔ ጌታ። አየህ ዝም ብለህ ረቢ አላህ ብቻ ተብሎ ዝም አይደለም የሚባለው። ኒዕማውን ታወሳለህ፣ መዕቡድነቱን ትናገራለህ። ይሄ ከሆነ ነው መልስህ ጀዋብህ ትክክለኛ የሚሆነው። አለበለዚያ የሩቡብያ መልስ ብቻ ነው የሚሆንብህ። ረቢ አላህ ጌታዬማ አላህ ነው። አለዚ ያ አላህ ረባኒ እኔን ያንከባከበ ወረባ ያንከባከበ ጀሚዕ አልዓለሚን ዓለማትን ሁሉ ያንከባከበ ቢኒዓሚሂ በጸጋዎቹ ያቀማጠለ እሱ ነው። ወሆ ይህ አላህ ይህ ጌታ ይህ እኔንም ዓለማትንም ፍጥረተ ዓለምን ያንከባከበው ጌታ መዕቡዲ የኔ ተመላኬ ነው። እሱን ነው የማመልከው። አየህ ወደ ምን መጡ ማለት ነው። መጀመሪያ ስለ ኒዕማው ኢቅራር ሲያደርጉ ምንም ነበረ? ሩቡብያ ነበር እየተናገሩ የነበረው። እኔንም ያንከባከበ ዓለማትን ያንከባከበ ማለት ምንነትን ነው የሚጠቁመው? ሩቡብያን የሚጠቁመው። ቀጠሉና ወሆ እሱ ይህ አላህ ይህ ዓለማትን ያንከባከበ እኔንም ያንከባከበ ጌታ መዕቡዲ ተመላኪ ነው፣ እኔም ማመልከው ጌታዬ ነው። ለይሰ ሊ ለኔ ፍጹም የለኝም፣ መዕቡድን የማመልከው የለም፣ ሲዋሁ ከሱ ውጭ ፈጽሞ የማመልከው የለኝም። لا ملك مقرب ولا نبي مرسل ምንም ነገር የለም። لا من الأشجار ولا من الأحجار ምንም አይነት ድንጋይ እንትን የማመልከው ነገር የለኝም። በቃ እሱ ብቻ ነው معبودي። አሁን የጀዋቡ من ربك ያለው የሩቡብያ ጥያቄ አድርገው ነው የሚወስዱት። መቃብር ውስጥ የሚጠየቀው من ربك ጌታ ማን ነው ተብሎ ነው የሚጠየቀው ይላሉ። እምን ላይ ብቻ ያሳጥሩታል አውቀው ይሄንን ሩቡብያ ላይ ብቻ ያሳጥሩታል። ስለዚህ እኔ ጌታ አላህ ነው ካለ ሰውየው ዒባዳውን ለንጉሱ ቢሰጥ ለማንዬ ቢሰጥ ምን ችግር አለው? ኡሉህያ ላይ ለምን ትኩረት ታደርጋላችሁ ይላሉ። መቃብር ውስጥ የሚጠየቀው እኮ من إلهك የምታመልከው ማንን ነው ተብሎ አይደለም፣ ጌታህ ማን ነው ተብሎ ነው የሚጠየቀው ይላሉ። ይሄ የቂል አረዳድ ስለተረዱት ነው እንጂ መረዳት ያለባቸው من ربك ማለት ረብ ማለት መጀመሪያ ምንድን ነው? هو المعبود ወደፊት እንቀረዋለን፣ መትንን እንቀረዋለን፣ ቀጥታ ሼኹ ያመጡታል رحمه الله። وهو ይህ አላህ ፍጥረተ ዓለሙን የሚያንከባክበው አላህ معبودي የኔ ተመላኪ ነው። እሱን ነው የማመልከው። እኔ አድባር፣ ጨሌ፣ ቆሌ፣ አውጋር የሚባል ነገር አላውቅም በምንም አይነት መልኩ። ليس لي ለኔ ከቶ የለኝም፣ معبود ተመላኪ የለኝም፣ سواه ከሱ ውጭ ተመላኪ የለኝም። እሱኑ ብቻና ብቻ ነው የማመልከው። والدليل ለዚህ ማስረጃው ደግሞ قوله تعالى ይህ አላህ ቃል ነው። ዓለማትን ለማንከባከቡ ጌታችን አላህ Subhanahu Wa Ta'ala ይኸው ማስረጃው ይሄ ነው። الحمد لله الحمد ምስጋና ሙሉ በሙሉ لله ለጌታችን ለአላህ Subhanahu Wa Ta'ala የተገባ ነው። الحمد ምስጋና ሙሉ በሙሉ ማለት ነው። كل أنواع المحامد ማለት ነው። የምስጋና አይነት ሙሉ በሙሉ لله مستحق لله كائن لله ለአላህ የተገባ ለአላህ የተረጋገጠ ነው። ምስጋና ሁሉ رب العالمين የዓለማት አንከባካቢ የፍጥረተ ዓለሙ ባለቤት ማለት ነው አላህ Subhanahu Wa Ta'ala። ይኸው ለዚህ ነው من ربك ربي الله الذي رباني وربى جميع العالمين ላለው አሁን መልስ ሰጠን። ተግባባና? وكل ما سوى الله ከአላህ ውጭ ያለ ሁሉ ፍጥረተ ዓለም وكل ሁሉም ما سوى الله ከአላህ ውጭ ያለ ማንኛውም ፍጥረተ ዓለም ዓለሙን ፍጥረተ ዓለም ይባላል። ዓለም ይባላል። ከአላህ ውጭ ያለ ሁሉ ጅንም ዓለም፣ ሰውም ዓለም፣ መላኢካውም ዓለም፣ ሰማዩም ዓለም፣ ምድሩም ዓለም በአንድ ላይ ምን ይባላል? ሁሉም ዓለሚ አው ዓለሙ ይባላል እንዳቀማመጡ። وكل ما سوى الله ከአላህ ውጭ ያለ ሁሉ ዓለሙን ፍጥረተ ዓለም ይባላል። ከአላህ ውጭ ያለ ሁሉ። وأنا እኔ ደግሞ واحد አንዱ ነኝ من ذلك العالم ከዚህ ፍጥረተ ዓለም ውስጥ እኔ ደግሞ አንዱ ነኝ ማለት ነው። እኔ አንዱ ፍጥረተ ዓለም ነኝ። ከፍጥረተ ዓለም ውስጥ አንዱ ነኝ። ተግባባን አይደል? رب العالمين የዓለማት ጌታ ነው። የፍጥረተ ዓለሙ የዓለማት ጌታ ነው። ዓለማት ማለት ምን ማለት ነው ከተባለ ዓለማት ማለትማ كل ما سوى الله ከአላህ ውጭ ያለ ሁሉ ፍጥረተ ዓለም ነው የሚባለው። وأنا እኔም ራሱ واحد አንዱ ነኝ من ذلك العالم ከዚህ ፍጥረተ ዓለም ውስጥ አንዱ ነኝ። إقرار አንተም ትላለህ እኔም እላለሁ ያም ይላል ሼኽም ብለዋል ይኸው ጽፈውታል። ተግባባን አይደል? እንደዛ ብለህ ትናገራለህ። وكل ما سوى الله عالم وأنا واحد من ذلك العالم ትላለህ። فإذا قيل لك
وكل من سوى الله وكل من سوى الله
من ብሎ አመጣን ይቻላል፣ ችግር የለም። وكل ما سوى الله ካለ ما ዓቂልንም غير العاقل ንም ይይዝልሃል። وكل من ካልክ ደግሞ من ብዙ ጊዜ ለዓቂል ነው የምትሆነው። ሰው፣ ጅን፣ መላኢካ ዓቂል ናቸው እነዚህ። ተግባባን አይደል? ነገር ግን وكل ما ባለው ከሄድን ደግሞ يعم العاقل وغير العاقل ምንም እንኳ إنما وضعت لغير العاقل في الأصل ቢሆን እንኳ كما يقول النحويون ولكن ሁለቱም ታዕምምልሃለች። ما ያለው ማንኛውንም ፍጥረት ይይዝልሃል፣ ዓቂልንም غير العاقل ንም፣ አህጃርም አስጃርም ተራራው፣ ወንዙ፣ ምኑ፣ ጉድቢያው ሁሉ ነገር ይገባል። ሰማይ፣ ምድር ዓቂል አይደሉም አይደል? እነዚህ ሁሉ ይገባሉ። وكل ما سوى الله ከአላህ ውጭ ያለ ፍጥረተ ዓለም ሁሉ ዓለሙን ፍጥረተ ዓለም ነው። وأنا እኔም واحد ይገርማችኋል አንዱ ነኝ። من ذلك العالم ከዚህ ፍጥረተ ዓለም አንዱ ነኝ እኔም። አሁን መለስክ አይደል? እንግዲህ ጌታህ ማን ነው? من ربك ስትባል ربي الله الذي رباني وربى جميع العالمين ብለን አመጣ። وهو معبودي وليس لي معبود سواه ይቺ መጨመር አለባት። ይህም መልስ ከሰጠ فإذا قيل لك ጥያቄ ትጠይቃለህ። መቼም አላህ ነው ጌታዬ ዓለምን ያንከባከበ እኔንም ያንከባከበ ፍጥረተ ዓለሙን ያንከባከበ ለህ ከመለስክ መረጃ አምጣ ትባላለህ። هات برهانك በርሂን ትባላለህ። የግድ መረጃህን አምጣ። ያለ መረጃ ዝም ብሎ መናገር የለማ። በምን አወቅከው? የፍጥረተ ዓለሙ አንከባካቢ ያንተም ፈጣሪ አላህ Subhanahu Wa Ta'ala ለመሆኑ በምን አወቅክ ልትባል ትችላለህ። فإذا قيل لك ከተባልክ بما عرفت ربك ጌታህን በምን አወቅከው? የጌታህን መኖር በምን አወቅከው ከተባልክ فقل እንዲህ ብለህ መልስ። እኔም የማውቀው بآياته በተአምራቶቹ ومخلوقاته በግዙፍ ፍጥረታቶቹ አውቀዋለሁ። ይሄ ስርዓቱን የጠበቀ ግዙፍ ዓለም ሰማይ ወይንም ደግሞ እነዚህ ከዋክብቶች ጨረቃ፣ ፀሐይ እንዲሁም ፍጥረተ ዓለሙ እንቅስቃሴውን ሁሉም ነገር ስታየው ረቂቅ የሆነ አፈጣጠሩ ራቅ ያለ በእውቀት የተካነ ታላቅ ልዕለ ኃያል ጌታ የፈጠረው መሆኑ ይታወቃል። ግልጽ ነው አይደል? ይሄ በምን አወቅ ከተባልክ فقل ይሄ عقلا ونقلا መልስ ትሰጣለህ። سمعا አላህ Subhanahu Wa Ta'ala ለመሆኑ ጌታ አላህ Subhanahu Wa Ta'ala ለመሆኑ قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد በተለያዩ አናቅጾች ተነግሮናል የፍጥረተ ዓለሙ ፈጣሪ አላህ Subhanahu Wa Ta'ala መሆኑ። በምን አወቅክ ከተባልክ ዓለምን ራሱ አይቼ ነው ያወቅኩት ማለትም ትችላለህ። ይኸው بآياته ማአነው ጥቅስ ከመሆኑ ጋር ይህ አንቀጽ بآياته በተአምራቶቹ ነው ያወቅኩት ጌታዬ መኖሩን አላህን ያወቅኩት بآياته በተአምራቶቹ፣ ሌላስ ومخلوقاته በግዙፍ ፍጥረታቶቹ በእነዛ ነው ያወቅኩት ጌታዬን አላህ Subhanahu Wa Ta'ala የተረዳሁት ብለህ መልስ ትሰጣለህ። ተግባባን አይደል? ግልጽ ነው ይሄ። ومن آياته ከተአምራቶቹ ውስጥ ከታላላቅ ተአምራቶቹ ውስጥ ደግሞ الليل والنهار ሌሊትና ቀን መተካካታቸው፣ والشمس والقمر ፀሐይና ጨረቃ። እስከዛሬ እድሳት የለም። የሰው ልጅ ራሱ የሰራውን አምፖል ስንት ጊዜ ይቀይራል አይደል? አላህ Subhanahu Wa Ta'ala ምድር ከተዘረጋች ጀምሮ ፀሐይ እስካሁን ድረስ የለም። አርጅታ ወደ ኋላ ዝግታ ወደፊት ፈጥና የተበላሸ ነገር የለም። እስካሁን ድረስ እንዳለች ነው። ተመልከቱ። ይሄ ومن آياته ከተአምራቱ ይመደባል። الليل ሌሊት፣ والنهار ቀንም ከተአምራቶቹ ይመደባሉ። والشمس ፀሐይም፣ والقمر ጨረቃም ከተአምራቶቹ ይመደባሉ። አላህን ለመኖሩ ፀሐይን አይቼ እነግርሃለሁ። ይሄ ይቺ እንደዚህ አይነት ግዙፍ የሆነች ፍጡር ይችን ፍጡር ፈጣሪ ሌሎች ፈጣሪ የሰው ልጅ መቼም የረቀቁ የሰው ልጆች ፈጠሯት ብሎ ማንም ዘእም አያደርግም። ይሄንን ራሷን በራሷ ተገኘች ብሎ ምን አይልም፣ ማንም ዘእም አያደርግም። ስለዚህ ከዚች ከረቀቀች ፍጥረተ ዓለም ጀርባ ማን አለ ማለት ነው? ልዑል የሆነ ጌታ አሊም አላጢፍ የሆነ ጌታ አላህ Subhanahu Wa Ta'ala ኸቢር የሆነ ጌታ አለ ማለት ነው። ومن مخلوقاته ከፍጥረታቶቹ ውስጥ ደግሞ ከጠቋሚ እሱ መኖሩን ከሚጠቁሙ ፍጥረታቶች ደግሞ السماوات السبع ሰባት ሰማያት፣ والأرضون السبع ሰባት ምድር፣ ومن فيهن ውስጣቸውም ያለ ሰማይ ውስጥ መላኢካ መሬት ውስጥ ትላትል ሰውም አለ። وما بينهما በሰማይና በምድር መካከል ያለ ህዋ እዚህ ውስጥ ያለ እነዚህ መኖራቸው እነዚህ ከምን ይመደባሉ? من مخلوقاته ናቸው። በቃ አሁን አንተ ምንድነው የምትለው? بما عرفت ربك ከተባልክ فقل ምን ብለህ መልስ? بآياته በተአምራቶቹ፣ ሌላ ومخلوقاته በግዙፍ ፍጥረታቶቹ አውቀዋለሁ የጌታዬ መኖር በዚህ ነው ያወቅኩት ትላለህ። ومن آياته ከተአምራቶቹ እነማን እነማን አሉ? الليل والنهار والشمس والقمر እነዚህ ከጌታ ተአምራቶች ናቸው። ሌላስ ومن مخلوقاته ከግዙፍ ፍጥረታቶች ውስጥ እነማን አሉ? السماوات السبع ሰባት ሰማያት፣ والأرضون السبع ሰባት ምድር፣ ومن فيهن ውስጣቸውም ያለ መሬትም ውስጥ ያለ ሰማያትም ውስጥ ያለ وما بينهما በእነሱም መካከል ያለ በዛ አውቀዋለሁ። እዚህ ላይ አንድ ነገር አለ። አላህ Subhanahu Wa Ta'ala በቁርአን እንደጠቀሰልን ልናመጣው ነው። ነገር ግን ዑለማዎች የሚሉት ነገር አለ፣ በአጽንኦት ስሙኝ። ومن آياته ብሎ الليل والنهار والشمس والقمر ومن مخلوقاته ብሎ ደግሞ ሰማይና ምድርን ለየ። ሁሉስ من مخلوقاته አይደለም እንዴ? ومن مخلوقاته الليل والنهار والشمس والقمر السماوات السبع والأرضون السبع ሁሉም መኽሉቃት ናቸው። እነዛኞቹን አያ ብሎ እነዚህም መኽሉቃት አደረጋቸው። ከምን አንጻር ነው? ለምንድን ነው ይሄ عام ና خاص አለበት? ያው በአንድ ላይ መኽሉቃት ናቸው። ነገር ግን አያት ብሎ ለየት ያደረገበት የራሱ የሆነ ሂደት አለው ይላሉ ዑለማዎች أهل العلم ማለት ነው። ومن آياته ያለበት ይላሉ። ومن آياته ያለበት ሁሉም ፍጥረታቶቹ ከመሆናቸው ጋር በግዝፈት አንደኛ ሰማይና ምድር ይበልጣል አሉ። አይ እንደሚባለው ከሆነ ፀሐይ ልትበልጥ ትችላለች የሚለው ልንሄድ እንችላለን። ነገር ግን አያት ያለው ይላሉ። لعله ብለው የሰጡት አለ እና አሉ ሼክ ነሳሊህ አሉ ሼክ ምን ይላሉ? الليل والنهار والشمس والقمر እነዚህን من آياته ብሎ መሬት ሰማያትን ደግሞ من مخلوقاته ያደረገበት ምክንያቱ አሉ። እየሰማችሁ ነው አይደል? من آياته ተጋይሩን ያስይዛል። الآيات أشد دلالة أو دلالة من المخلوقات ከመኽሉቃት የበለጠ አያቶች የአላህን Subhanahu Wa Ta'ala መኖሩን ጠቋሚ ናቸው አሉ። እንዴት ሲባሉ አይ የሰው ልጅ አይለምዳቸውም አሉ። እነዚህን ተጋዩር አላቸው፣ ይቀያየራሉ። ሌሊት ይመጣል፣ ከሌሊት በኋላ ቀን ይመጣል፣ ያ ሌሊት ይጠፋል። መልሶ ቀን ይመጣል፣ ሌሊት ይመጣል፣ ይተካካል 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 አይደል? ይሄ ማለት ምንድነው? ተጀዱድን ያስይዛል አሉ። ቋሚ ነገር አይደለም። ሌሊት ይመጣል፣ ቀን ይሄዳል፣ ቀን ይመጣል፣ ሌሊት ይሄዳል። ሁልጊዜ አዳዲስ ነገር ነው። እየተግባባን ነው። ፀሐይና ጨረቃስ ይሄዳሉ ይመጣሉ፣ ይሄዳሉ ይመጣሉ። ተጀዱድነት አላቸው። እነዚህ አያት ናቸው። እነዚህ አሸዱ አላመተን አላማቸው አዕዘሙ አላመተን አላ ውጁድላሂ ተዓላ አላህ ለመኖሩ ጥቆማቸው እጅግ በጣም የረቀቀና የፈጠነ ነው፣ ከመሬት ከሰማይ የበለጠ ይላሉ። ይህንን ብለው አገናኝተውታል። ወሚን መኽሉቃት ያልናቸውሳ መሬትና ሰማይ ፈቀቅ አይሉም፣ ያው ናቸው። ሌሊትም በጨረቃም ታያቸዋለህ፣ ቀንም በፀሐይ ታያቸዋለህ። በቃ እንዳሉ ናቸው። አይንቀሳቀሱም፣ አይቀየሩም፣ ለውጥ የለም። ፀሐይና ጨረቃ ላይ ለውጥ አለ። ሌሊትና ቀን ላይ ደግሞ ምን አለ? መተካካት ለውጥ አለ። ለዚህ ነው ሚን አያቲሂ ያላቸው ብለዋል። ገብታችኋል ያልኳችሁ? እዝዝ አላችሁ።
እየደመጡ
ወደሊሉ ለዚህ ማስረጃው አላህን ያወቅኩት ቢአያቲህ በተአምራቶቹ ወመኽሉቃቲህ በግዙፍ በሆኑ ፍጥረታቶቹ ነው ያወቅኩት ለማለት እነዚህ መረጃ ለመሆናቸው ከምን አገኘህ ብትባል፣ አንደኛ ዝም ብለህ አንብበህ ትረዳለህ። ዓለምን ዝም ብለህ ተመልክተህ ትረዳለህ። አንድ ሁለተኛ በጥቅስ መጥተዋል። ወደሊሉ ቀውሉሁ ተዓላ ለዚህ ማስረጃው የአላህ ቃል ነው። አላህ Subhanahu Wa Ta'ala ምን ይላል በቁርአን? ወሚን አያቲህ ከተአምራቶቹ ይመደባሉ አላህ መኖሩን ከሚጠቁሙ ምልክቶቹ። አያ ማለት እኮ አላማ ምልክት ማለት ነው። አያ ይባላል። አያ ማለት እኛ አንቀጽ እንለዋለን አይደል? ይሄ ማለት ምን ማለት ነው? አያ ተአምርም እንለዋለን። ጠቋሚ ምልክት ማለት ነው። አላህ መኖሩን የሚጠቁሙ ምልክቶች ማለት ነው አያት ማለት። ወሚን አያቲህ እሱን ጠቋሚ ከሆኑ ተአምራቶቹ ይመደባሉ። ምንና ምን? አለይሉ ወነሃሩ ሌሊትና ቀን፣ ወሸምሱ ወልቀመሩ ፀሐይና ጨረቃ፣ ላ ተስጁዱ ለሸምሲ ለፀሐይ አትስገዱ ስጁድ አታድርጉ፣ ወላ ለልቀመሪ ለጨረቃም ስጁድ አታድርጉ። እናንተ ፀሐይ አምላኪያንና ጨረቃ አምላኪያን ወይ ጨረቃና ፀሐይ እኮ ለጌታ መኖሩ ጠቋሚ ፍጡሮች ናቸው፣ ለነሱ ስጁድ አታድርጉ። ወስጁዱ ሊላሂ ለአላህ ስጁድ አድርጉለት፣ አለዚ ለዛ ጌታ ኸለቀሁነ እነሱን ለፈጠረ ስገዱ እንጂ ለነሱ ለፍጡሮች ስጁድ አታድርጉ አላቸው። إن كنتم እውነት ከሆናችሁ إياه አላህ Subhanahu Wa Ta'ala ብቻ تعبدون እምታመልኩና የምትገዙ ከሆናችሁ ፀሐይና ጨረቃን የፈጠረን ተገዙ እንጂ ለፀሐይና ለጨረቃ ሱጁድ አታድርጉ ይላል አላህ Subhanahu Wa Ta'ala። أعظم عبادة هو السجود ከዒባዳ ሁሉ ትልቁ ዒባዳ ምንድነው? ሱጁድ ነው። حتى إنما يكون العبد أقرب إلى الله عندما يكون في السجود ሱጁድ ላይ ባለ ጊዜ ነው ወደ ጌታው ቅርብ የሚሆነው አንድ የአላህ ባሪያ። ተግባባን አይደል? ሱጁድ ትልቁ ነው ከዒባዳዎች ውስጥ ማለት ነው። ስለዚህ لا تسجدوا للشمس ولا للقمر ለፀሐይም ሆነ ለጨረቃ ሱጁድ አታድርጉ። واسجدوا لله ለአላህ ስገዱለት፣ الذي ያ ጌታ خلقهن ፀሐይ ጨረቃን ለፈጠረ፣ إن كنتم እውነት ከሆናችሁ إياه እሱኑ ብቻና ብቻ تعبدون የምታመልኩ ከሆናችሁ እውነት እንደዛ ከሆነ ለሱ ብቻ ስገዱ አለ አላህ። አሁን ምን ብለው ቆጠራቸው እነዚህ አራቱን? ومن آياته ያልናቸውን الليل والنهار والشمس والقمر እነዚህ ምን ብሎ ቆጠራቸው አላህ? ومن آياته ከተአምራቶቹ እሱ የሱ መኖሩን ከሚጠቁሙት ውስጥ ብሎ ቆጠራቸው። ተግባባን አይደል? ለዚህ ነው ይህንን ዓለምን ራሱ መረዳትና አንብበን ማወቅ መገንዘብ እንችላለን። እዚች ላይ የሆነች ግጥም ልንገራችሁማ። فوا عجبا كيف يعصى الإله أم كيف يجحده الجاحد وفي كل شيء له آية تدل على أنه واحد لله في كل تحريكة وتسكينة أبدا شاهد ይላል። فوا عجبا በጣም ይደንቃል አሉ። كيف يعصى الإله ከውጭ ነው የምነግራችሁ፣ ኪታቡን ተውትና እኔን ስሙ። فوا عجبا በጣም ይገርማል ይደንቃል። كيف يعصى الإله ፈጣሪ አላህ Subhanahu Wa Ta'ala ልዑሉ ጌታ እንዴት እንደሚወነጀል ይደንቃል። أم كيف يجحده الجاحد ከሃዲም እንዴት እንደሚክደው ምን አይነት ጨካኝ እንደሆነ በጣም ይደንቃል። وفي كل شيء له آية በእያንዳንዱ ነገር እኮ እሱን ጠቋሚ አለ። تدل የሚጠቁም የሚያመላክት على أنه الواحد እሱ ብቸኛ ታላቅ ጌታ መሆኑን ጠቋሚ ዓለም ላይ አለ። ولله ለአላህ እኮ ይላል في كل تحريكة በማንቀሳቀሱም وتسكينة አንድን ነገር በማረጋጋቱም ሆነ በማንጻቱ በማረጋጋቱ አላህ Subhanahu Wa Ta'ala أبدا شاهد ይህ መስካሪ ነው። ምን ለመኖሩ ይህን የሚያንቀሳቅስና የተረጋጋውን አረጋጊ የሚንቀሳቀሰውን አንቀሳቃሽ አለ። የጌታኔ አላህ Subhanahu Wa Ta'ala ጠቋሚ ናቸው እነዚህ። ሌላ ይችን ብታሐፍዟት ደስ ይለኛል።
تأمل سطور الكائنات فإنها من الملك الأعلى إليك رسائل وقد خط فيها لو تأملت خطها ألا كل شيء ما خلا الله باطل። تأمل አስተንትን አብላለው፣ سطور الكائنات የፍጥረተ ዓለሙን መስመር አንብበው። كتب መጽሐፍ እኮ ነው። ዓለም ሰማይ መጽሐፍ ነው፣ ምድር መጽሐፍ ናት። ህዝብ ራሱ መጽሐፍ ነው። አንብበው፣ ታነበዋለህ። እንደ ፍጥረተ ዓለሙ የፀሐይ የጨረቃ ሌሊት ውጣ ብለህ ተመልከተው። የከዋክብቶችን አሰካክ አደራደር፣ የአየር ንብረትን ፍሰት ተመልከት። تأمل አስተንትን አስተንትን አብላለው። سطور الكائنات የፍጥረተ ዓለሙን መስመር አንብበው። فإنها ይቺ ፍጥረተ ዓለም من الملك الأعلى ከላይኛው ከትልቁ ከልዑሉ ጌታ إليك رسائل ወደ አንተ የመጣ ደብዳቤ ነው። وقد خط فيها አላህ እዚህ ደብዳቤ ውስጥ ጽፎልሃል። لو تأملت خطها ይህን ጽሁፍ በደንብ አድርገህ ብታብላለው ብታስተነተነው ألا كل شيء ما خلا الله باطل። ألا ስማ አዋጅ كل شيء ማንኛውም ነገር ما خلا الله ከአላህ ውጭ ያለ باطل ከንቱ ምንም አይደለም። እዳ ጌታ አላህ Subhanahu Wa Ta'ala ልዑሉ ብቻ ነው ትላለህ። የሱ ጠቋሚ ነው፣ ሌላው ጠፊ ነው። የሱም መኖር እየጠቆመ የሚጠፋ ነው። ይሄ የምናየው ፍጥረተ ዓለም ሁሉ ተግባባናል። ግልጽ ነው። ይሄ ግልጽ ነው። وقوله تعالى ወደ እንትን ተመልሻለሁ፣ ተከተሉ። وقوله تعالى አላህ Subhanahu Wa Ta'ala እንዲህ ይላል በሌላ አንቀጽ። ይህም አንቀጽ አላህ Subhanahu Wa Ta'ala መሬት ሰማያት የሱን መኖር ጠቋሚ መሆናቸውን የሚጠቁም ይህን አንቀጽ ደግሞ እንመልከት። እነ ረበኩም አላህ የእናንተ ጌታ አላህ ነው ይላል አላህ። እነ ረበኩም አላህ የእናንተ አንከባካቢ የእናንተ ባለቤት አላሁ አላህ ነው። አለዚ ያ ጌታ ኸለቀ السماوات والأرض ምድርና ሰማያትን የፈጠረ في ستة أيام በስድስት ቀናት ውስጥ ሰርቶ ያጠናቀቀ لحكمة يعلمه هو እሱ ለሚያውቀው ጥበቡ ነው። አላህ Subhanahu Wa Ta'ala እኮ ኩን ፈየኩን ነው አይደል? ኩን ይለዋል ይሆናል፣ ሁን ይለዋል ይሆናል። ነገር ግን እሁድ ጀመረ፣ ጁሙዓ አጠናቀቀ። ስንት ቀን ማለት ነው? ስድስት ቀናቶች፣ ስድስት ቀናቶች። ለዚህ ያደረገው አላህ Subhanahu Wa Ta'ala لحكمة يعلمه ነው። አለበለዚያ በቅጽበት መፍጠር የሚችል ጌታ ነው አላህ Subhanahu Wa Ta'ala ማለት ነው። في ستة أيام በስድስት ቀናት መሬትና ሰማያትን ፈጥሮ ያጠናቀቀ ጌታ ነው። ያ ጌታ ነው የእናንተ ጌታ። ثم استوى ከዛ ላይ የሆነ على العرش ከአርሽ በላይ የሆነ ጌታ አላህ Subhanahu Wa Ta'ala እሱ ነው የእናንተ ጌታ። የት የሆነ? على العرش علا وارتفع وصعد ይላሉ። ከአርሽ በላይ የሆነ አርሽ ላይ ይኸው አርሽ ላይ ተቀምጧል ይላሉ። እዚህ ላይ የተለያዩ ዒባራዎች አሉ፣ የተለያዩ የሚጠቀሟቸው አሉ። አህሉ ሱና ሰለፊዮችን ለማውገዝና እነሱን ሰቅጣጭ የሆነ ገለጻ በማጠልሸት ስለተሰማሩ መተለን አህባሾችን ይመስል ወሃቢዮች ይሉና ይገልጿቸዋል። ወሃቢዮች አላህን አርሽ ላይ እንደ እመጫት ልጅ እንደ እመጫት ሴት አስቀምጠውታል ይላሉ። ወይንም ደግሞ ጸጉር እንደሚስተካከል ሰው ጸጉር ወንበር ላይ እንደሚቀመጥ እንደዛ አርሽ ወንበር ላይ አስቀምጠውታል ይላሉ። كما فسره ابن تيمية ብለው ያመጣሉ። والله هذا بهتان عظيم بهتان عظيم። إن الله لا يحتاج إلى العرش አላህ Subhanahu Wa Ta'ala አርሹን አይፈልገው፣ بل العرش يحتاج إلى الله አርሽ ነው አላህን የሚፈልገው። ነገር ግን እኛ አርሽ የፍጥረተ ዓለሙ መቋጫ ጣራው መጨረሻው ማን ነው? አርሽ ነው። አላህ Subhanahu Wa Ta'ala ደግሞ ከፍጥረታቱ ውጭ ነው፣ ከፍጥረተ ዓለሙ ውጭ ነው። ስለዚህ ከየት ነው ማለት ነው? فوق مخلوقاته ከፍጥረተ ዓለሙ በላይ ነው አላህ Subhanahu Wa Ta'ala ያለው። አላህ ሰማይ ውስጥም አይደለም። አላህ Subhanahu Wa Ta'ala ምን ይላሉ እነሱ? የወሃቢዮች አምላክ አንዱ ከአርሽ በላይ ነው፣ አንደኛው ደግሞ ሰማይ ውስጥ ነው ይላሉ። ይሄ ተዕቢር ይሄ ሌብነት ነው፣ የተጠቀሙ ሌብነት ነው። ዒልምየን አይደለም የሚናገሩት፣ ሌብነት ነው። ተደብቀው ነው ይችን የሚናገሯት። ተግባባን አይደል? አላህ አርሽ ላይ ተቀምጧል ያለ የለም። አላህ አርሽ ላይ ተኝቷል ያለ የለም። አላህ Subhanahu Wa Ta'ala አርሽን ይፈልገዋል ያለ የለም። አላህ Subhanahu Wa Ta'ala ነብዩን ከጎኑ አድርጎ እሱ ዙፋኑ ላይ ተቀምጧል ብሎ የተናገረ የለም። ይህንን ضعيف ነው ብለው እነ ኢብኑ ተይሚያ የተናገሩትን ኢብኑ ተይሚያ ተናግሯል ብለው ኢብኑ ተይሚያ ላይ ይለጥፋሉ። ይሄ ውሸታቸው ነው፣ ቅጥፈታቸው ነው። አላህ Subhanahu Wa Ta'ala فوق العرش ለመሆኑ ነብዩ عليه الصلاة والسلام ጃሪዋን ጠይቀዋት መልሳለች አይደል እንዴ? ወደ ሰማይ አመላክታለች። አይነ ብለው ጠይቀዋል ነብዩ عليه الصلاة والسلام አቅጣጫም። ይሄንን እነሱ ضعيف ለማድረግ ይሯሯጣሉ። ለምን? ከመንሃጃቸው ጋር ስላልሄደ። ስለዚህ ይሄ ሙሉ በሙሉ የእኛ የሰለፎቻችን የሶሐቢዮች አቂዳ ነው። አላህ Subhanahu Wa Ta'ala فوق العرش መሆኑ። እብኑ እንትና ኢማም ማሊክ رحمه الله ሲጠየቁ ማ እንትን الاستواء ሲጠይቃቸው كيف الاستواء ብሎ ነበር የጠየቃቸው። ከይፍያ ጠየቃቸው። መጥፎ ጥያቄ ነው የጠየቀው። ما معنى الاستواء ብሎ ቢጠይቃቸው አይቆጡትም ነበር። ኢማም ማሊክ رحمه الله الاستواء معلوم الاستواء معلوم والكيف مجهول والإيمان به واجب والسؤال عنه بدعة ብለው እኒህ ታላቅ ኢማም መልሰዋል። እስቲዋእ ማለት የታወቀ ግልጽና ግልጽ ነው። ማዕናው ምንድነው? አርሽን ተቆጣጠረ ሳይሆን አላህ Subhanahu Wa Ta'ala ከአርሽ በላይ ሆነ ነው። ሌላም ቦታ ላይ እኮ استوى ስንል ከላይ ሆነ ነው የምንለው። ከላይ ሆነ ነው አይደል የሚባለው? አረቦች ዘንድ ይሄ ታዋቂ ማዕና ነው። ይሄ የታወቀ ነው። ወአንተ ወከይ እንትን ከይፍያው ደግሞ غير معلوم ከይፍያው አይታወቅም። አላህ فوق العرش መሆኑ ነው እንጂ እንደዚህ ነው እንደዚህ ነው እንደዛ ነው እንደሱ ነው ማለት አንችልም። ይህንን አናውቅም፣ አይታወቅም ከይፍያው። ተግባባን አይደል? والإيمان به واجب አላህ فوق العرش በመሆኑ ማመን ግዳጅ ነው። والسؤال عنه ከይፍያውን መጠየቅ ደግሞ ቢድዓ፣ ይሄ ቢድዓ ነው ብለው ሰውየውን እንዲወጣላቸው አድርገዋል። እኒህ ታላቅ ኢማም የእሳቸውም ነው የሸኻቸውም የራቢዓት ረእይ ነው ከነ ኡሙ ሰለማም እንደዚሁ እንደተረጋገጠው ማለት ነው። ይህንን በስፋት ወደፊት የምንመጣበት ስለሆነ highlight እንዲሰሙ ብዬ ነው። إن ربكم الله ጌታችሁ አላህ Subhanahu Wa Ta'ala አላህ ነው። الذي ያ ጌታ خلق السماوات والأرض ምድር ሰማያትን የፈጠረ في ستة أيام በስድስት ቀናት መሬትና ሰማያትን የፈጠረ ثم استوى على العرش ከዛም በኋላ ከዓርሽ በላይ ሆነ። ይህም صفة فعلية ይሉታል። ምክንያቱም አላህ Subhanahu Wa Ta'ala እስቲዋኡን ያስገኘው ወይንም ይሄ እስቲዋ የተገኘው መቼ ነው? بعد خلق بعدما خلق السماوات والأرض መሬትና ሰማያትን ከፈጠረ በኋላ ነው። ثم استوى على العرش يغشي الليل النهار ሌሊቱን በቀን ቀኑን በሌሊት የሚሸፍን የሆነ يطلبه ያ ሌሊት ይፈልገዋል حثيثا በፍጥነት ቀኑን ያሳድደዋል አሉ። ወይንም ደግሞ ሌሊቱ ቀኑን ያሳድደዋል፣ እርስ በርሳቸው እየተተካኩ ማለት ነው። يغشي الليل ሌሊትን የሚሸፍን النهار ቀኑን ማለት ነው። በሌሊት ማንን ይሸፍነዋል? ቀኑን ይሸፍነዋል። እዚህ ሌሊቱ ውስጥ ቀን አለ። ብርሃኑ ስለተያዘ ስለተሸፈነብን ነው፣ እንደ መጋረጃ ማለት ነው። እንደ መጋረጃ እንደዛ ስለተደረገ ነው። አሁን እዚህ ቀን ውስጥ ምን አለ? ሌሊት አለ። ብርሃኗን ያዝ ብታደርጋት ለምሳሌ አጠገብ ላይ ባትሪ ብታበራ አካባቢ ያለው ወለል ይላል አይደል? ባትሪው ላይ ብርድ ልብስ ብትጭንበት መልሶ ጭልም ይላል። ብርሃኑን ሲሸፈን ሌሊቱ አለ ማለት ነው። እዛው ወዲያውኑ ይተካል። ብርሃኗ ዘወር ስትል እሱ ይተካል። እንደውም ይላሉ እንደውም يغشي الليل ሌሊትን ያስቀደመበት አስሉ ከቀን በፊት ምን ነበረ? ሌሊት ነበር። ከብርሃን በፊት ጨለማ ነው የሚለውን ያጎላልናል አሉ። ከቀን የበለጠ የሚያይለው ጨለማ ነው። ከብርሃን ጨለማ የበለጠ ያበራል፣ እንትን የበለጠ ይሸፍናልና ቁጥጥር አለው ብለው ዑለማዎች ከዚህ ላይ እስቲንባጥ አድርገዋል። ለዚህም ነው በተናገርን ቁጥር الليل والنهار እያልን ነው የምንናገረው። ቅድሚያ የምንሰጠው ማንን ነው? ሌሊትን ነው። النهار والليل አይደለም የሚባለው አሉ። ቁርአንም አላህ Subhanahu Wa Ta'ala ሲናገር الليل والنهار الليل والنهار ነው። እንደውም ሱረቱል ለይል የሚል አለ። ሱረቱን ነሃር የሚባል የለም። ሱረቱል ለይል አለ፣ ሌሊት ነው። ስለዚህ የሚያሳድደው ሌሊት ነው ቀንን ወይንስ ቀን ጨለማ ነው ብርሃንን የሚያሳድደው ወይስ ብርሃን ነው ጨለማን የሚያሳድደው ሲሏቸው የሚያሳድደው ማን ነው? ጨለማ ነው አሉ የሚያሳድደው። ለምሳሌ ሌሊቱ ውስጥ ባትሪ ፓውዝ አብራና አንደርድረው አስኪደው እጅህን ወደ ቀኝም ሆነ ወደ ግራ ስታስኪደው ያንን ያበራህበትም።